ሰላም ውድና የተከበራችሁ የቲጂቢ ቲዩብ ቻናል ተከታዮች፣ እንዴት ናችሁልኝ? ይመስገነው። ዛሬም እንግዲህ እንደተለመደው በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬም እንግዲህ እንደተለመደው በቤት ውስጥ የሚዘጋጅ በተፈጥሯዊ መንገድ ቆዳን የማይጎዳ ለቆዳችን በጣም ጠቃሚ የሆነ ክሬም ነው። የማታ ክሬም ነው ይዤላችሁ የመጣሁት። ቆዳችሁን በአንዴ ፍክት የሚያደርግ፣ ቆዳችሁ እንዲበራ እንዲሁም ደግሞ ቆዳችሁ ጥርት እንዲል፣ በተለያየ ምክንያት ቆዳችሁ ላይ የጠቋቆረ ወይም ጥቁር ነጠብጣብ በፀሐይና በተለያየ ምክንያት በብጉር ሊሆን ይችላል። በተለያየ ምክንያት ፊታችሁ ላይ የጠባሳ ምልክት፣ የብጉር ወይም የፀሐይ ጥቁረት ፈጥሮ ከሆነ እሱን በቀላሉ ከቆዳችን ላይ የምናስወግድበት፣ ከቆዳችን ላይ የምናጸዳበት በጣም ቆንጆ የሆነ ክሬም ነው። እኔን የጠቀመኝ ነው እና እናንተም ተጠቀሙ እላለሁ። ዛሬ በጣም ቆንጆ የሆነ ክሬም ነው ማሳያችሁ። እናንተም እንግዲህ ለውጥ እንደምታዩበት ምንም ጥርጥር የለኝም። በአንድ ሳምንት ውስጥ ቆዳችሁ ሙልሙል አድርጎ ጽድት ያለ ውጥር ያለ ቆዳ ያላብሳችኋል ማለት ነው። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንደተለመደው ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት ነገር ካለ እላለሁ። ወደ አዘገጃጀቱ ከመሄዴ በፊት like በማድረግ ጀምሩ። ምክንያቱም እናንተ like ስታደርጉ ለሌሎችም ይደርሳል፣ እነሱም እንዲጠቀሙ ለእኔም ይጠቅመኛል ማለት ነው። እሺ ወደ አዘገጃጀቱ እንሄዳለን። እስከ መጨረሻው ተከታተሉኝ። ወደ አዘገጃጀቱ ስንሄድ እዚህ ጋር ሁሉንም ግብአት የምናዋህድበት ንጹህ ሳህን እናዘጋጃለን። ከዛ የሚያስፈልገን የ aloe vera gel ወይ ደግሞ የእሬት ጄል ነው። እሱን እንደምታዩት አንድ የሾርባ ማንኪያ እንጨምራለን። አንዳንዶቻችሁ፣ ብዙዎቻችሁ ማለት ይቻላል፣ ክሬም እንደዚህ ስሰራላችሁ የእሬት gel fresh ኡ ይሆናል ወይ ብላችሁ ነው ብዙ ጊዜ comment ለምትጠይቁኝ። አይሆንም። ምክንያቱም ክሬም የሚያደርገው ይሄኛው ጄሉ ስለሆነ የግድ እንደዚህ ተዘጋጅቶ ገበያ ላይ የሚሸጠው ጄሉ ነው የሚያስፈልገን ክሬሙን እንደዚህ ለመስራት ማለት ነው። እንዲወፍርልን የሚያደርገው ጄሉ ስለሆነ ማለት ነው። እንግዲህ በመቀጠል እንግዲህ ጄላችንን እንደዚህ በማንኪያ መጀመሪያ ግብአቱን ከመጨመራችን በፊት ብቻውን እንደዚህ በማንኪያ እንመታዋለን ወይም እናዋህዳለን ራሱን ማለት ነው። በመቀጠል የሚያስፈልገን fresh ወተት ነው። አንድ ማንኪያ ወይም ሁለት ማንኪያ መጠቀም ትችላላችሁ። በሾርባ ማንኪያ ማለት ነው። ተለቅ ባለው ሁለት የሾርባ ማንኪያ ወይም አንድ የሾርባ ማንኪያ እንደ ፍላጎታችሁ እንጨምራለን። ከዛም በደንብ አድርገን እንደዚህ እንቀላቅለዋለን ማለት ነው ከጄሉ ጋራ። በተለይ በተለይ ይሄንን ክሬም ፀሐይ ብዙ ፊታችሁን የሚያገኛችሁ እንዲሁም ደግሞ ምግብ የምትሰሩ ሰዎች፣ በብዛት ምግብ የምትሰሩ ሰዎች ቆዳችሁ በቅመማ ቅመም፣ በምግቡ ሽታ፣ በተለይ በእንፋሎቱ ምናምን ነገር ቆዳችሁ ስለሚበላሽ እንዲሁም ደግሞ ዝጉርጉር የሆነ እንደ ማዲያት ነገር ፊታችሁ ላይ ውርር ብላችሁ ዝጉርጉር ፊታችሁ የሚያደርጋችሁ ይህንን ክሬም ተጠቀሙ። ለእናንተ በጣም ይጠቅማችኋል፣ እርግጠኛ ነኝ። ለቆዳችሁ፣ ቆዳችሁ ላይ ያለውን ነገር ለማስወገድ እንዲሁም ደግሞ ቆዳችሁ ጽድት ለማድረግ እና ቆዳችሁ ልስልስ እንዲል የሚያደርግ በጣም ቆንጆ ክሬም ነው። የሬት ጄሉንና ወተቱን በደንብ እንደዚህ ከቀላቀልን በኋላ የሚያስፈልገን ቪታሚን E ነው። እናንተ ያላችሁ ታብሌቱን ከሆነ ሁለቷን ፍሬ መጠቀም ትችላላችሁ። እኔ በሻይ ማንኪያ ነው እንደምታዩት የጨመርኩት ማለት ነው። በትንሽዬዋ ማንኪያ በሱ አንድ ጨምርና አሁንም መልሼ በደንብ አድርጌ ቀላቅለዋለሁ። ብዙ ጊዜ comment ላይ ፊቴ ተበላሸ፣ በእናትሽ እንደዚህ የሆነ ማዲያት ምናምን ነገር የምትሉ፣ አንዳንዴ ፊታችሁ ላይ የሆነ እንደዚህ ዝጉርጉር፣ በተለይ እንደ ቅድም እንደጠቀስኩት ምግብ የምትሰሩ ከሆነ እንደ ማዲያት ነገር ፊታችሁ ላይ ሊወጣ ይችላል፣ የተለያየ ነገር። እና ደግሞ ምግብ ስታበስሉ ልክ ድስቱን ስትከፍቱ ምናምን ነገር ፊታችሁን ወደ ድስቱ ዝቅ ባታደርጉ፣ እንፋሎቱ፣ የምግቡ ሽታ፣ የቅመማ ቅመሙ ሽታ ፊታችሁን እንዳያገኛችሁ ፊታችሁን ራቅ ብላችሁ እጃችሁን ዘርግታችሁ ማንሳት ነው፣ ድስቱን መክፈት ነው እንጂ እንደዚህ ጎንበስ ብላችሁ ድስቱን ከፍታችሁ እንፋሎቱ እንዳለ ፊታችሁ ላይ፣ የምግቡ ሽታ፣ ቅመማ ቅመሙ ፊታችሁን ሲያገኘው አዎ ማዲያት ሊያስይዛችሁ ይችላል። ከማዲያትም ሌላ ደግሞ ሌላ ብዙ አይነት የቆዳ ችግርን ሊያመጣ ይችላል። ስለዚህ መጠንቀቅ ይኖርብናል። ክሬማችንን እንግዲህ እንደዚህ ካዘጋጀን በኋላ ምንድን ነው እንደዚህ አይነት እቃ፣ ክዳን ያለው እቃ፣ ማንኛውም እቃ ላይ ጨምረን መጠቀም እንችላለን። ፍሪጅ ውስጥ ነው የምናስቀምጠው። እንደዚህ ክዳን ያለው እቃ ላይ ጨምረን እስከ 3 ወር ሳይበላሽ መጠቀም እንችላለን ማለት ነው።
አጠቃቀሙ ደግሞ ማታ ማታ ነው እና ደግሞ ከመተኛታችሁ በፊት እንዲሁም ደግሞ ለሁሉም አይነት ቆዳ የሚሆን ነው። እኔ ሁሌ የምሰራቸው ክሬሞች ለሁሉም አይነት ቆዳ የሚስማማ ነው። እንዲሁም ደግሞ በተፈጥሯዊ መንገድ ከኬሚካል ነፃ የሆነ፣ ቆዳን የማይጎዳ እና በተፈጥሯዊ መንገድ የተዘጋጀ ከኬሚካል ነፃ የሆኑ ክሬሞች ናቸው። ለቻናል አዲስ የሆናችሁ ገብታችሁ እዩ። ብዙ አይነት ጠቃሚ ክሬሞችን፣ ቅባቶችን፣ ሳሙናዎችን፣ ሎሽን፣ ሻምፖም ሳይቀር በጣም ብዙ ነገሮችን ሰርቻለሁ። ለማየት ሞክሩ። ታዲያ እንደምታዩት ፊቴ መጀመሪያ ታጠበዋለሁ። እዩት፣ ገና ስቀባው ነው ፊቴ የሚያበራው ማለት ነው። እና ማታ ማታ ፊታችሁን ጽድት አድርጋችሁ መታጠብ ነው። ቆዳችሁን ቀን አዋራ በአዋራው በተለያየ ምክንያት፣ በላብ በተለያየ ምክንያት የተደፈነውን ቆዳችሁን በማጠብና በማጽዳት ቆዳችሁን ጽድት በማድረግ ከዛ በኋላ ይሄንን ክሬም መጠቀም። ክሬሙን ከተቀባችሁ በኋላ ልክ እኔ እንደምታዩት እንደዚህ በስሱ እጃችሁን ፊታችሁ ላይ በጣም ሳትጫኑ ክሬሙን እንደዚህ ማሳጅ ማድረግ መቀባት ነው ማለት ነው። እንዴት ቆዳችሁን ውጥር እንደሚያደርገው ልነግራችሁ አልችልም። ቆዳችሁን ውጥር ያደርጋል። እንዲሁም ደግሞ የጠቆረውን የፊታችሁን color፣ የጠቆረውን ክፍል በማጽዳት አንድ አይነት ቆዳ እንዲኖራችሁ ያደርጋል። እንዲሁም ምንም ሳትቀቡ ቀኑ ሙሉ ራሱ ምንም ሳትቀቡ ራሱ ፍክት እንዲል ያደርጋል ማለት ነው። በተለይ በተለይ እንደዚህ ስደት ላይ ስትሆኑ እንደ ኢትዮጵያ አይደለም። አየሩ፣ ፀሐዩ፣ ሙቀቱ በጣም ከባድ ነው። ስለዚህ sunscreen መጠቀም ይኖርብናል። መጀመሪያ ጠዋት ላይ moisturize ተቀብታችሁ ከዛ sunscreen ተጠቀሙ። ፀሐዩ በጣም ነው ቆዳ የሚጎዳ። በነገራችን ላይ ፀሐዩ ቆዳችሁን ከማጥቆርም አልፎ ፀሐይ በጣም high የሆነ ከባድ የሆነ ፀሐይ ቆዳችሁን ሲያገኛችሁ በየጊዜው የቆዳ ካንሰርም ያስይዛል። ስለዚህ ቆዳ ፀሐይ መጠንቀቅ አለብን። እንደ ሀገር ቤት ፀሐይ ላይ እንደፈለግ መውጣት የምንችልበት ሁኔታ አይደለም። በጣም ከባድ ነው ሙቀቱ፣ ፀሐዩ። ስለዚህ sunscreen ተጠቀሙ። Sunscreen ም ተጠቅማችሁ ደግሞ አይ sunscreen ተጠቅሜ ያለው ምንም አይነት ፀሐይ ፊቴን አይጎዳውም ብላችሁ እንዲህ ፀሐይ ተጋፍጣችሁ ብዙ መውጣት የለባችሁ። ምክንያቱም sunscreen 100% ፀሐይን አይከላከልልንም፣ የሆነ percent እንጂ 100% አይደለም የፀሐዩን ኃይል የሚከላከልልን። ስለዚህ አትሳሳቱ። ፀሐይ ላይ ስትወጡ የሆነ ሻርፕ ነገር ወይ ደግሞ ኮፍያ ነገር ጣል አድርጋችሁ ጸጉራችሁ ላይ ፊታችሁ ፀሐይ የሚከላከልላችሁ ወይ ጃንጥላ ይዛችሁ ብትወጡ እላለው። እና እንደነገርኳችሁ ፊታችሁን ለማቅላት ብላችሁ ደግሞ ማንኛውንም ገበያ ላይ የሚሸጡትን በኬሚካል በተለያየ ምክንያት የተሰሩትን ፊት ያቀላል ተብሎ የሚሸጡትን ክሬሞች ባትጠቀሙ እሱ የባሰ። አሁን ለምሳሌ ስትገዙት የሆነ ሰዓት ላይ ሊያቀላው ይችላል፣ ፊታችሁን ሊያሳምራችሁ ይችላል። ግን የሆነ ሰዓት ላይ ስታቆሙት ደግሞ መልሶ ፊታችሁን ከድሮ የበለጠ አበላሽቶ ዝጉርጉር አድርጎ አጠቋቁሮ ከዛም አልፎ እንደ allergic ፊታችሁን ማሳከክ እና የተለያየ የቆዳ ችግር ያመጣባችኋል። ስለዚህ ቆዳ የሚያቀላ ክሬም የምትጠቀሙ ሰዎች ሴቶች ተጠንቀቁ እና እላለው። እሺ ጓደኞቼ፣ እንግዲህ ዛሬ የማታ የፊት ክሬም ይሄን ይመስላል። በጣም ቆንጆ የሆነ ክሬም ነው፣ ተጠቀሙት። እሺ ጓደኞቼ፣ subscribe ማድረግ አትርሱ። በሌላ በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።